ልጅ من نسل عدنان أنا زياد ያለ قاتل الطغيان መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ሰሞኑን አንድ ቪዲዮ ሰርቼ ልጅህ ናት ወይ ብላችሁ በጣም ስጠይቁኝ ነበረ። ነገር ግን ልጄ ሳትሆን እንደ አጋጣሚ እንግዳ ቤት መጥቼ ያገኘኋት ልጅ ነች እና ይኸው እንደምታዩት ስምሽ ማን ነው?
ሲድራ ጀማል መሐመድ ሰይድ።
ሲድራ ጀማል መሐመድ ሰይድ። እንግዲህ ሲድራ
ሲድራ ጀማል መሐመድ።
ሲድራ ጀማል መሐመድ። طيب أنا أبوكي؟
لا.
እኔ አባቷ አይደለም። مين أبوكي؟
ጀማል።
ጀማል። وين هو عمو جمال؟
ما هو مات.
مات؟ الله يرحمه، الله يرحمه. تمام.
هو خايف.
طيب أنا أبوكي طيب.
أيوه، عمك، أبوك، أيوه.
بس أبويا.
ጀማል؟
أبويا، أيوة.
Original أبوك.
እንግዲህ እንደሰማችሁት አንተ አባቴ አይደለም እያለች ነው። መልሱ እንደተመለሰላችሁ ተስፋ ነው። ለወደፊት ግን አመጣለሁ። አይ እሷን የመሰለኝ ሰላም አለይኩም ወራህመቱላሂ ወበረካቱ።
ነገም አመጣለሁ።
ደስ የሚል መልካም ዜና። እቺ እህታችንን ታስታውሱ ከሆነ ከተወሰነ ሳምንታት በፊት በጣም ታማ በ social media ስለ እሷ ሲዘገብ ነበረ እና ከዛ በኋላ ጉዳዩን ከቤተሰቦቻቸው ጋር በመወያየት የሚያስፈልገውን ነገር ቀጥሎ ደግሞ ከሪያድ ኤምባሲ ጋር በማውራት የሊሴፓሲ አገልግሎት እንዲወጣለት ተደርጓል። አልሐምዱሊላህ ሊሴፓሲዋን ጉዳይ ጨርሼላታለሁኝ። አሁን የሚቀረው የጀዋዛት ጉዳይ ነው። ነገ መንዱብ ሄዶላት ያው ማስተርጓም ስለሚያስፈልግ የህመሙ ጉዳይ በቀጥታ ወደ ሀገሯ የምትሄድ ይሆናል ማለት ነው። ኢንሻአላህ እንኳን ደስ አላችሁ። ጸሎታችሁ፣ ሀዘናችሁ እንግዲህ ተሰምቷል ማለት ነው። ይህ እንግዲህ ሌሴፓሲዋ ይሄን ይመስላል። እህታችን ሌሴፓሲዋ ወጥቷል። አልሐምዱሊላህ እንኳን ደስ አላችሁ። እንደዚህ እየተባበረን እየተዋደድን social media ን ለመልካም ነገር እየተጠቀምን የእህቶቻችንን ህይወት እንታደግ፣ የወንድሞቻችንን ህይወት እንታደግ መልእክቴ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። አይመኒታ ነኝ።
ሰላም ሰላም፣ ውድና የተከበራችሁ የራቢያ ምኮቤ ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ኢትዮጵያ ሀገራችን ለዘላለም ትሳቅ። እንግዲህ ይህን ወንድማችን ሁላችሁም ታውቁታላችሁ ብዬ እገምታለሁ። በፌስቡክ ፔጁ በጣም ብዙ ተከታታይ ያለው፣ በብዕሩ የሰዎችን ስሜት እንዲሁም ደግሞ በደል፣ ስቃይ፣ መከራ በመጻፍ የምናውቀው ወንድማችን ነው። እውነት ለመናገር የምትከታተሉት ሰዎች ያው ትከታተሉታላችሁ፣ ይሄ ነው ብዬ አልልም ማለት ነው። የማትከታተሉት ሰዎች ደግሞ እኔ ካየሁት አንጻር ስለዚህ ወንድሜ ትንሽ የተወሰነ ልበል ማለት ነው። ምንድነው እሱ እምነቱ ክርስቲያን ነው። ነገር ግን እምነቴን ላስቀድም የሌሎችን እምነት ላንቋሽሽ የሚል ልጅ አይደለም። በጣም መልካም ሰው ነው። ብሔርተኛ አይደለም። ለሁሉም ኢትዮጵያኖች፣ ለሁሉም ኢትዮጵያን ወገኖች የሚጮህ ልጅ ነው ማለት ነው። ብሔርተኛ አይደለም። በኢትዮጵያንነቱ አይደራደርም። በኢትዮጵያነቱ የሚደራደር ልጅ አይደለም። እምነቱ ኦርቶዶክስ ነው፣ ግን ለሁሉም ብሔር ብሔረሰቦች እና ለሁሉም እምነት ተከታዮች ነው የሚጮኸው። ለታሰሩት፣ በግፍ ለሚገደሉት፣ ለሚሰቃዩት፣ ለሚሰደዱት፣ በሀገራቸው ላይ ብዙ መከራና ስቃይ በሚያልፍባቸው ዜጎች ላይ አዋቅሮ የሚሰራ ወንድማችን ነው፣ እውነት ለመናገር ማለት ነው። ግን ከሱ ይሄ ልጅ መልካም ነገር ነው share የሚያደርገው፣ post የሚያደርገው ሰላማዊ ነገር ነው። ግን ከሱ በተቃራኒ ሀገርን የሚረብሽ፣ ሀገርን የሚያበጣበጥ፣ ብሔርን ከብሔር የሚያጋድል፣ ማጋደል የያዘ፣ እምነትን ከእምነት የሚያጋጭ ብዙ post ኦች አሉ። እነዛ ግን ዛሬ ላይ እንደፈለጉ ተቀምጠዋል፣ ማንም ሳይጠይቃቸው ማለት ነው፣ ያለ ማንም መጠየቅ። ምክንያቱም ኢትዮጵያ ውስጥ ስለማይኖሩ አውሮፓ፣ ጃፓን፣ አውስትራሊያ ነው የሚኖሩት። ይሄ ልጅ ግን የኢትዮጵያ ሀገር ብሎ የተቀመጠበት አገሩ ላይ ታፍኖ ተወስዷል ማለት ነው። የወንድማችን አፍነው ከወሰዱት 2 ቀን እየሆነው ነው። ቤተሰቦቹ እየጮኸ ነው። እናት እያለቀሰች ነው። እህት እያለቀሰች ነው። ሞላው የምንወደው ወገኖቹም እንደዚሁ በጣም ተጸጽተናል ማለት ነው። ኢትዮጵያ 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 ያለ ሁሉ መጨረሻ ላይ መታሰር፣ መጣል፣ መገደል፣ መወገር፣ ታፍኖ መወሰድ በቃ መጨረሻው ይሄ እየሆነ ነው። በጣም ነው የሚያስከፋው። አንዳንድ ጊዜ ሳስበው ብቻ ምን ልበላችሁ ብቻ ከ2 ቀን ነው ከ3 ቀን በፊት አንዲት አማራ ሕፃን ደግሜ አማራ አልሆንም አትግደሉኝ እያለች ተገላለች ብሎ post አድርጎ ነበረ ማለት ነው። በነገራችን ላይ ለአማራ የምትጮህ ከሆነ፣ ለአማራ የምትናገር ከሆነ፣ ለአማራ የምትከራከር ከሆነ ያው ትታሰራለህ ወይ ትገደላለህ ወይ ትታፈናለህ። መጨረሻው ይሄ ነው ማለት ነው። ይሄ ልጅ ግን ብሔርተኛ አይደለም። እውነት ለመናገር ብሔርተኛ አይደለም። ለሁሉም ብሔር ብሔረሰቦች የሚጮህ ነው። እምነተኛ ነው። እምነት አለው ግን በእምነቱን ወክሎ የሚናገር ልጅ አይደለም። ለሁሉም እምነት የሚቆረቆርና የሚያስብ መልካም ሰው ነው ማለት ነው። ዛሬ ላይ ግን ታፍኖ ተወስዷል። ልንደርስለት ይገባል። ፍትህ ለወንድማችን እና ፍትህ ፍትህ እንላለን። ሌላው ደግሞ ወንድማችን አይመን ነው። ወንድማችን አይመን ያው ሁላችሁም የምታውቁት ነው። በሳውዲ አረቢያ የሚኖር ነው። ዓለም ላይ ላሉ ስደተኞች በሳዑድ፣ በኩዌት፣ በኳታር፣ በተለያየ በተለይ በተለይ እንደዚህ በአረብ ሀገር የሚሰሩ እህቶቻችን በሚደርስባቸው ሰቆቃ፣ መከራ፣ በአሰሪዎቻቸው ግፊ ሲደርስባቸው እንዲሁም ደግሞ ስራ ላይ ሆነው በሽታ ሲያጋጥማቸው፣ አሰሪዎቻቸው ገንዘብ ሳይሰጧቸው ሲቀር፣ የተለያየ በሰው ሀገር ላይ ሆነው የተለያየ ችግር ሲደርስባቸው ሩጦ የሚደርስ፣ ከአላህ በታች የሚደርስልን ወንድማችን ነው ማለት ነው። እውነት ለመናገር በተለይ በተለይ እኛ ሴቶች ከአይናችን አንዲት እንባ እንኳን ጠብ እንድትል የማይፈልግ መልካም ኢትዮጵያ ወንድማችን ነው። ይኸው ዛሬ ድፍን 11 ወሩን ይዟል። ማንም ሰው እየጮኸለት አይደለም። ማንም ሰው እየጠየቀው አይደለም። እውነት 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 አንዳንድ ጊዜ እኔ በጣም ይገርመኛል። ለእኛ መጽዋዕትነት የከፈለልን ሰው ዛሬ ላይ ግን ሳናስታውሰው ስንቀር በጣም ነው የሚገርመኝ። በጣም። እና እሱ ወንድማችን ወደ 11 ወር እየሆነው ነው፣ አልወጣም፣ እስር ቤት ውስጥ ነው ያለው። ወንድሜ አይመን በጣም መልካም ሰው ነህ። ፈጣሪ ነጃ ይበልህ፣ ፈጣሪ ያውጣህ። ለቤተሰቦችህ፣ ለእኛ ለስደተኞች በጣም እኔ እንጃ ለስደተኞች ብዙ ነገር የሰራ ወንድማችን ነህና ፈጣሪ ምህረቱን ቅርብ ያድርግልህ። አላህ ምህረቱን ቅርብ ያድርግልህ ወንድሜ። ውድና የተከበራችሁ ቤተሰቦቼ ቸር ሰንብቱ በያላችሁበት የዓለም ዳርቻ።
من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።